Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። ቃል በገባነው መሰረት ከዚህ lecture ጀምሮ PHP ን በተመለከተ ገለጻ እናደርጋለን ማለት ነው። PHP ምንድነው ምናምን የሚለውን ከመጀመሪያ ጀምሮ የተወሰነ እይታ እንዲኖረን ለማድረግ ጥረት እናደርጋለን ማለት ነው። ስለዚህ PHP ምንድነው? PHP server side scripting language፣ server ላይ run የሚያደርግ ነው። Server ላይ run የሚያደርግ፣ client ላይ run የሚያደርግ አለ እንዴ? አዎ አለ። ማን ናቸው? HTML፣ CSS፣ JavaScript እዛው browser። Client ስንል ምን ለማለት ፈልገን ነው? Browser ነው። Browser Chrome ሊሆን ይችላል፣ Firefox፣ Internet Explorer፣ ሌሎችም አሉ። እዛ ላይ run የሚያደርግ ፕሮግራም ሲሆን client side ነው። Client ላይ run የሚያደርግ ነው ማለት ነው። አሁን ግን የምናወራው server ላይ run የሚያደርግ ነው ማለት ነው። Server ላይ run የሚያደርግ የተወሰኑ feature ኦች አሉ። Server run እንደ server act የሚያደርጉ ሶፍትዌሮች ያስፈልጋሉ፣ እንደ Apache አይነት ማለት ነው። ወይም የ Microsoft IIS የሚለው እነዛ ግዴታ አስፈላጊዎች ናቸው እንላለን። ስለዚህ እኛ የምንጠቀመው ግን Apache ነው። እዛ ላይ run የሚያደርግልን ነው። እንደ server የ server ለየት ያለ ባህሪው ምንድን ነው? Server ማ 24 ሰዓት እንዲሁም ሰባቱ ቀናት ክፍት ሆኖ ነው የሚያገለግለው። Server ፌስቡክ ላይ login በፈለጋችሁት ሰዓት any ሌሊት ምናምን any time አይ አገልግሎቱ አይሰጥም የሚል፣ ዝግ ነው፣ የስራ ሰዓት ነው፣ የምን ሰዓት ነው፣ የእረፍት ሰዓት ነው የሚል የለውም። Server ሁልጊዜም service መስጠት ነው ማለት ነው። በፈለግነው ሰዓት እናገኘዋለን። Always on ነው። ብዙ request ኦች ይመጡለታል። Server ኦች ብዙ request ኦችን ይሰጣል ማለት request ኦችን ያስተናግዳል ማለት ነው። ስለዚህ PHP ምን የሚያደርግ ነው? Programming language። Programming language ማለት መቅረጫ ቋንቋ ነው። ምንን ነው የሚቀርጸው? ማሽንን ይቀርጻል። እንዲህ act አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንዲህ ሲሉህ እንዲህ ስጥ፣ ይሄን መልእክት ሲሰጡ ይሄን መልእክት ስጥ የሚል ቅርጽ ስንሰጠው፣ ኮምፒውተሩን ወይም ሶፍትዌሩን ቅርጽ ስንሰጠው፣ እነዚህ የምንሰጥበት PHP የሚባለው ምን አይነት ፕሮግራሞችን ነው እነዚህ ቅርጽ የምንሰጣቸው? እነዚህ ፕሮግራሞች server ላይ run የሚያደርጉ ናቸው። Server ላይ run የሚያደርጉ፣ client ላይ አይደለም። እዚህ ለምሳሌ ምናልባት ግራ የምንጋባው ነገር ይመስለኛል። የምናየው ሁሌም browser ላይ ነው። Browser ደግሞ client side ነው። እርግጥ ነው client side ነው። ዋናው ጉዳይ እዚህ ጋር server ላይ run ያደርጋል ማለት፣ execute ያደርጋል ማለት ስራው የሚሰራው ለምሳሌ 1 ሲደመር 2 በ PHP ከሰራችሁ ተደምሮ የሚመጣው ከ server ኡ ላይ ነው ማለት ነው። PHP ው ደምሮ server ላይ ነው። PHP run የሚያደርገው server ላይ ስለሆነ ደምሮ ነው መልሱ የሚመጣው ማለት ነው። Client side ላይ ሲሆን display የሚሆነው አዎ እርግጥ ነው client side ላይ ነው፣ ግን የተሰራው የት ነው ነው ዋናው ጉዳይ። HTML code ኦች ሙሉ ለሙሉ browser ላይ ነው የሚሰሩት ማለት ነው። ስለዚህ ይሄ ልዩነታቸው ነው። Server side ሲባል server ላይ run የሚያደርግ፣ client side ሲባል client ላይ run የሚያደርግ ማለት ነው። Browser ኣችን እና የእኛን ሞባይላችን ፌስቡክ እንጠቀማለን። ፌስቡክ ስንጠቀም server ኡ የፌስቡክ server ነው ማለት ነው። ስለዚህ request እንልካለን። የሆነ request ከላክም በኋላ የዛችን request መልስ ሰርቶ ይልክልናል ማለት ነው። ስለዚህ እነዛን የሚልኩልንን PHP code ኦችን ነው አሁን የምናየው ማለት ነው። PHP stands for hypertext preprocessor ይባላል። Hypertext ኦችን ነው preprocess የሚያደርገው ነው። Hypertext markup language HTML የሚለው አይተናል። እዛ ላይ ማየት ትችላላችሁ። Simply web ላይ display የሚሆኑ text ኦች hypertext ይባላሉ። ስለዚህ እነዛም preprocess የሚያደርግ ነው። PHP download ለማድረግ free ነው። Download ማድረግ ይቻላል። It's free to download and open source ነው። አዎ open source ነው። Open source ነው። Download free ነው። Free ነው እና open source ምናልባት አንዳንዶቻችን confusion የሚፈጥርብን ካለን ሶፍትዌሩን free download ማድረግ ችለን ግን open source ያልሆኑ በጣም ብዙ አሉ። Open source ነው ማለት free download አድርገኸው ከዛ በኋላ ከፍተህ ኮዱን ወደ ፈለግከው ወደ ራስህ customize አቅሙ ካለህ ማድረግ መቻል ማለት ነው። ስለዚህ ኮዱን ከሰጡ open source ነው። ስለዚህ PHP አንተ አቅሙ ካለህ መቀየር ትችላለህ ማለት ነው። Syntax ኡ ያው Perl እና Java እንዲሁም C ን መሰረት ያደረገ ነው።
ከዛ ላይ ተነስቶ ነው ወደ PHP አካሄዱ ለማለት ተፈልጎ ነው። Dynamic create የሚያደርጉ dynamic website ኦችን እንደዚሁም ደግሞ static website ኦችን content ያው static ከሆኑ HTML ላይ create ማድረግ ይቻላል። ወደዚህ መምጣት አይቻልም፣ ግን በዚህም create ማድረግ ይቻላል የሚለውን ለመናገር ነው። Dynamic website ሲባል ምን ማለት ነው? ለምሳሌ 2 ሲደመር 3 ብለን PHP ላይ ማነው HTML ላይ ከሰራነው 2 ሲደመር 3 5 ብሎ display ይሆናል። ከዛ በኋላ ቁጥሩን መቀየር አንችልም። Dynamically interact አያደርግም። በቃ static ነው። Once አንዴ ከሰራነው ማለት ለምሳሌ ዛሬ ቀኑ አርብ ነው አልኩኝ፣ display አደረኩኝ አርብ ብዬ። በ static context case የዛሬ አመትም ነገም ከነገ ወዲያም ቀኑ አርብ ነው፣ static ስለሆነ። Dynamic ሲሆን ቀኑን ከ system ኡ ላይ እየወሰደ ይቀያይራል ማለት ነው። ዛሬ አርብ ከነበረ ነገ ቅዳሜ ነው መሆን ያለበት፣ ከዛ እሁድ እያለ ቀኑን በዛው ልክ እየቀያየረ ይሄዳል። ይሄን የምንሰራው በ PHP ይሆናል ማለት ነው። ምናልባት to some extent JavaScript ላይ የሆነ dynamicity ያለ፣ ነገር ግን fully እዛ ጋ የለም። እዚህ ላይ በ PHP dynamic እንዲሆን ማድረግ ይቻላል። ሌላው dynamic ስንል ፌስቡክ ላይ ለምሳሌ search ስናደርግ የሆነን text search እናደርጋለን። Text እንሰጠዋለን። Interact እያደረኩ ነው፣ ሰጠሁት text ኡን፣ ከዛ output ይሰጠኛል። Which is ከኔ ጋር dynamically በምሰጠው text መሰረት interact ያደርጋል። በምሰጠው text መሰረት interact ያደርጋል። ለምሳሌ ዶክተር አብይ ስል የዶክተር አብይን የሚመለከት ከዛ ጋር የተያያዘ ሊያመጣልኝ ይችላል profile። ሌላ ሰው ማስገባ ከሆነ በዛው ልክ እየቀያየረ ይሄዳል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? Dynamically ነው act የሚያደርገው የሚለውን content ኡ dynamic ነው። ዛሬ ነገ፣ ነገ ከነገ ወዲያ ሊሆን ይችላል ማለት ነው። In the case of static content admin ኡ web admin ኡ ነው የሚቀይረው። ከዛ ውጭ ማንም ሰው መቀየር አይችልም ማለት ነው። እነዚህ ቅድም እንደተነጋገርነው PHP server side እንደመሆኑ execute የሚደረገው server ላይ ነው ማለት ነው። ዝም ብሎ server የሌለው ወይም እንደ server act የሚያደርግ ለምሳሌ Apache software አለ። Apache software ያልተጫነበት ወይም ደግሞ እንደ server act የሚያደርግ IIS የማይክሮሶፍት company አለ እንደ server act የሚያደርግ። ስለዚህ server software ኡ እኔ ላይ ከሌለ፣ እኔ ኮምፒውተር ላይ ከሌለ run አያደርግም ማለት ነው። ስለዚህ server ያስፈልገዋል። Run የሚያደርገው server ላይ server ሲኖረን ነው። PHP ላይ እኔ ዝም ብዬ ይሄን ኮድ ልክ HTML code ን ዝም ብለን ምንም ነገር ሳንጭን ነው እየተጠቀምን የነበረው። እንደዛ run ላድርግህ ብትሉት PHP ን አይሰራም። Server መኖር አለበት ማለት ነው። ሌላው structurally similar ነው። ከ C እና ከ C++ ጋር ተመሳሳይነት አለው። ከ C እና ከ C++ ላይ ስትጽፉ አጻጻፉ ከ C እና ከ C++ ጋር ተመሳሳይነት አለው። በጣም ልዩነትም አላቸው። Variable create አደራረግ ምናምን በተመለከተ፣ function በተመለከተ በጣም ለየት ይላሉ። ዞሮ ዞሮ object oriented እና procedural feature ስላላቸው ይሄ አሁን ከ C++ ጋር በጣም ተመሳሳይ ያደርገዋል ሁለቱንም ስለሚይዝ። እንደ Java እንደ C++ semicolon ማብቂያው ነው ማለት ነው። የሆነ statement ጻፍን፣ መጨረሻ ላይ semicolon መጻፍ ይኖርብናል። PHP script ኦች ሁልጊዜም ምን ውስጥ መግባት አለባቸው? በእነዚህ ሁለት tag ኦች less than ምልክት፣ የጥያቄ ምልክት PHP፣ ከዛ መሀል የምንጽፋቸው ኮዶች እንጽፋለን። ኮዱን ስናበቃ የጥያቄ ምልክት greater than sign ምልክት ማስቀመጥ ግድ ይለናል ማለት ነው። ምን መሰላችሁ? Every code which is written inside this two tags, start tag እና end tag የጻፍነው ጠቅላላ በ server ኡ ይተረጎማል ማለት ነው። ሌላውስ simply በ page በ browser ኡ ነው የሚተረጎመው ወይም በአሳሹ ነው የሚተረጎመው የሚለውን መልእክት እናስተላልፋለን ማለት ነው። እስኪ እንዴት አድርገን ነው install የምናደርገው የሚለውን የሚቀጥለው ላይ እንየው፣ ትንሽ እንዳይረዝምብን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን እንላለን። Bye bye።